ቲቪ ምን አደረገሽ?
ስርሽ በጠዋቱ ይህን ሰው አታስጩብኝ። ለራሴ ባኞ ቤቱ አስጠልቶኛል።
ፍቅር እንደያዘው ሰው ተክዘሽ ስታስብ የነበረው ስለ ባኞ ቤት ነው።
በቃ ባኞ ቤቱ ምንም ባኞ ቤት አይመስልም። ግድግዳው ነጭ፣ tiles ኡ ነጭ፣ sink ኡ ነጭ። በዛ ላይ ያ የሚያስጠላ መጋረጃ አለ። አንተ ምንም አልመሰለህም?
ባኞ ቤታችን ውስጥ መጋረጃ አለ?
አለ። ለዛውም ደብዛዛ ምንም የማይስብ መጋረጃ አለ። ና እንደውም ሳሳይ ምን ልልህ እንደፈለግኩ ይገባል።
እንዴ ሊሊ፣ እኮ እስካሁን ረጅም ሰዓት እኮ ባኞ ቤት ነበርኩኝ።
ና ሳሳይ ስሜት ይገባል።
በዛ ላይ ደግሞ ስራ ይረፍድብኛል። ዛሬ apparent የወጡ intern ኦች ይመጣሉ። እኔ እነሱ ፊት አርፋጅ ሆኜ መገኘት አልፈልግም።
እሺ በቃ ችግር የለውም። ኦንላይን ላይ በምን አይነት ቀለም እንደምቀይረው check አደርጋለሁ። እግረ መንገዴን tiles ኡን እፈልጋለሁ። በምን አይነት ቀለም ቢሆን ይሻላል? እሺ በቃ ሂድ።
እሺ፣ እወድሻለሁ።
የኔ ልጅ እርምሽን አውጭ። ልሞት 2 ወር ብቻ ነው የቀረኝ።
ማ አንተ አባቢ እንዴት ሆኖ?
ዛሬ ከእንጀራ እናቶችሽ መካከል ለአንደኛዋ ሰላምታ ለማድረስ መቃብር ቦታ ሄጄ ነበር። ከዛ ለእኔ ያሰራሁት ሐውልት ከእንጀራ እናቶችሽ መሃል አላየው መሰለሽ?
ምን ለራስ ሐውልት አሰርተሃል?
አዎ፣ ዛሬ ሁሉ ነገር እየተወደደ ስለመጣ ቀድሜ ነው የከፈልኩት። ነገ ለሐውልት ማሰሪያ 300,000 ብር ተብላችሁ ለምን ትጨነቃላችሁ?
በጣም ታስብልናለህ አባቢ። እኔን ያልገባኝ ሐውልት ማሰራት ከመሞት ጋር ምን ያገናኘዋል?
ሐውልቱ ላይ ባሻ አንበርብር ከ1946 እስከ 2016 ብዬ ነው ያጻፍኩት።
እንዴት ነው ሳትሞት የምትሞትበትን ዓመተ ምህረት የምታጽፈው?
በሰዓቱ በዚህች ዓለም ላይ ከ70 ዓመት በላይ የምኖር አልመሰለኝም ነበር። የእናንተን ፍቅር ለምጄ ለመኖር ጓጓሁኝ። ስለዚህ ወይ ሐውልቱ ላይ የተጻፈውን ጽሑፍ ማስቀየር አለብኝ፣ አለበለዚያም በዓመቱ መጨረሻ ላይ መሞት አለብኝ።
ታዲያ ቀላል እኮ ነው። ዓመተ ምህረቱን አስቀይረው።
20,000 ብር እኮ ነው ማስቀየሪያውን የሚሉት። ቆይ ትንሽ ከራሴ ጋር ላስብበት። የሞቴን ቀን ለማስቀየር 20,000 ብር ማውጣት ወይስ መሞት?
እሺ፣ ይሄ የምታየው የዶክተሮች lounge ነው። እረፍት ስትፈልግ እዚህ መምጣት ትችላለህ። እቺ የምታያት ደግሞ የምወዳት መቀመጫዬ ነች። ይህ የምታየው ሰው ደግሞ የምወደው ጓደኛዬ ነው። እሺ፣ ሌላ ጥያቄ አለ?
አይ የለኝም።
መሄድ ትችላለህ። አንበሳው መሄድ ትችላለህ ነው ያልኩት።
ወይ መሄድ እሺ፣ ገባኝ። እሺ።
እሺ ሰውየው፣ ሰልጣኙ እንዴት እያደረገ ነው?
እንደዚህ አይነት የተወዛገበ ሰው የእኛን ሙያ ሊቀላቀል እንደሆነ ሳስበው ሁሉም ነገር ትርጉም ነው የሚያጣብኝ።
አዎ ትንሽ ይከብዳል።
ይቅርታ ዶክተር ዘሪሁን አሸናፊ አንተ ነህ አይደል?
አዎ እኔ ነኝ።
ሰላም፣ ሊዲያ ነኝ።
ሰላም፣ ዳንኤል ነኝ።
አንተ ጋር ነበር የተመደብኩት። አዲሷ intern ነኝ።
ኦ ዶክተር ሊዲያ እንኳን በደህና መጣሽ። ሆስፒታላችንን እንዴት አየሽው?
ውይ በጣም ነው የወደድኩት። ሁሉም ሰው እየመጣ እየተዋወቀኝ ነበረ። ተግባቢ ናችሁ።
ይህንንስ ተዋወቅሽው? ዳንኤል ይባላል።
እንዴት ነሽ ዶክተር ዳንኤል?
Hi፣ ስላረፈድኩኝ ግን በጣም ይቅርታ። ዩኒፎርሜን እየቀየርኩኝ ነበረ። ከነርሶቹ ጋር መመሳሰሌ ብዙም ደስ አላለኝም፣ ግን ይሁን። እንዴት ነው ግን አረንጓዴ ቀለም ያምርብኛል?
በጣም በጣም ያምርብሻል።
ሁሌ scrub የሚለብስ ዶክተር እንደምትወድ ስለተነገረኝ ነው የለበስኩት። ለምንድነው ግን scrub እንድንለብስ የምትፈልገው?
ሱፍ በከረባት ከለበሳችሁ ከተሳካለት ደላላ በምን ትለያላችሁ?
ብቻ የመጀመሪያ ቀኔ ስለሆነ ለመጀመር በጣም ጓጉቻለሁ።
ፈታ ብለሽ ተቀመጪ፣ ስራው የትም አይሄድብሽም።
እሺ፣ ጊዜ ካለ አንዳንድ ነገሮችን ታሳየኛለህ፣ ወይም ደግሞ ሕክምና ስሰጥ አብሬ ብሆን ደስ ይለኛል።
ምን ችግር አለው? እሱማ ግዴታዬ እኮ ነው።
እሺ፣ በጣም አመሰግናለሁ። ማስታወሻዬን ይዤ ልምጣ።
እንዴት ነው የምታምረው! Ex ኤን ትመስላለች።
ወይኔ ዳንኤል፣ አየህልኝ አይደል? አየህልኝ አይደል እድሌን?
እድልህ ላለቀበት ሸሚዝና ለ parking ብቻ ነው። አይ ዳኒ።
ያቺ ጭው የምትለዋ ነገር ስለመጣች ነው አይደል ያዳንካት እንጂ ትሞት ነበር።
አዎ ልክ ነሽ። ግን ጭው የምትለው ነገር ሳይሆን defibrillator ነው የምትባለው።
ልክ እንደገመትኩት ታዘብከኝ አይደል? በእውነት አውቀዋለሁ ስሙን አፌ ላይ ስለማይመጣልኝ።
It's okay፣ ያጋጥማል።
ለምንድነው ግን አማርኛ ስም የሌለው?
የምርሽን ነው እንዴ? ስለማናመርተው ስም አላወጣንለትም። ግን ስም መውጣት ቢኖርበት ቀስቅሰ ሞት እንለዋለን።
እቺ ሚስት ነች።
እ?
በጣም እድለኛ ነህ። ቆንጆ ሚስት ነው ያለህ።
ቆንጆ ሴት ይሳካልኛል ብለን እንለፈው።
እውነት ነው ይሳካላል። እድለኛ ነህ።
እሺ ቆይ ቆንጆ ናት ወይስ ከዶክተሮች አንጻር ቆንጆ ናት?
ሰውዬ በጣም ቆንጆ ናት። እጅግ በጣም ራሱ የምትለውን ብትጨምርበት ደስ ይለኛል።
እናንተ እዚህ ሆስፒታል እየዋላችሁ የቆንጆ መልክ ሳይምታታባችሁ አይቀርም።
ሰሊ ይኸውልህ፣ ካላየሃት አታምነኝም። ከፈለክ ዳኒን ጠይቀው።
ዳኒ፣ ይሄ ልጅ ስለ ውስጣዊ ውበት አይደለም አይደል የሚያወራው?
አይደለም፣ በጣም ቆንጆ ናት።
እሺ ቆይ ከሊሊ ጋር ተኝተህ ስለ እሷ የምታስብባት አይነት ቆንጆ ናት?
ምንድን ነው የሚያወራው ይሄ ልጅ? እንዴት ነው ከሚስቴ ጋር ተኝቼ ሌላ ሴት የማስበው?
እና ስለምንድን ነው የምታስበው?
ስለ ትዳራችንና አብረን ስለገነባነው ህይወት ነው። እንዴ ያስቀኛል እኮ ይሄ ላጤ።
እሺ እንዴት ነው ስለ አዲሷ intern ለሊሊ ልትነግራት ያሰብከው?
መንገር አለብኝ እንዴ?
አዎ መናገር አለብህ። እንደዚህ አይነት ነገሮች መደበቅ የለባቸውም።
መናገሩማ ስህተት ነው። መቼም መናገር የለብህ።
ስለ ትዳር ምክር መቼም ከሰሌ አትወስድም። እመነኝ፣ መናገር አለብህ። ባትነግራትና በራሷ መንገድ ብታውቅ መጀመሪያ ለምን እንዳልነገርካት ታስባለች። ያ ተፈጠረ ማለት ደግሞ ህይወትህ አበቃለት ማለት ነው።
እና ምን እንዲያደርግ ነው የፈለግከው? ሊሊ ጋር ሄዶ ይኸውልሽ ማሬ፣ ዳሌዋን ማይክል አንጀሎ የቀረጸው፣ መልኳን ዳቪንቺ የሳለው፣ ፈገግታዋ እንደ ፀሐይ የሚያበራ አዲስ intern አለችኝ እንዲላት ነው የፈለግከው?
አላውቅም። የሆነ ነገር መናገር እንዳለበት ይሰማኛል።
እንዴትም ቢሆን አንድ ባል ለሚስቱ ስለ አንዲት ቆንጆ ሴት ቆንጆ እንደሆነች እንደሚያስብ ሳያስታውቅበት ሊነግራት አይችልም።
በቃ አታካብዱት። እንዴ እኔ ይሄን ነገር ሊሊ ምንም ሳይመስላት በቀላሉ ነግሬ ይቋጨዋለሁ።
እንደሱ እንኳን ማድረግ አትችልም።
በደንብ እችላለሁ። በጨዋታ መሃል በወሬ ላይ አስታክኬ እነግራታለሁ። ከዛ በኋላ በቃ አንዳንድ ጊዜ intern እንዴት ናት ትለኛለች፣ ደህና ናት እላታለሁ። ምንም አዲስ ነገር የለውም።
ስለዚህ አሁን እንሞክረዋ።
ይቻላል።
አሁን እኔ ሊሊ ነኝ አሉ። እሺ አዲሱ intern እንዴት ነው?
ያው ደህና ነው፣ እየሰራ ነው።
ጾታዋን እንኳን አላረምከኝም። እና ሊሊ ፊት እንዴት ብለህ ልታወራ ነው?
አለቀልኝ።
አስተናጋጅ አንዴ እባክህ።
አዎ እኔም ይመስለኛል። አይገርምህም? እሺ እስቲ ቆይ ቆይ እደውልልሃለሁ። ባሻ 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 አለህ? ቶ በቃ።
ማሬ፣ በር ላይ ያለው ሐውልት ምንድን ነው?
የአባቴ መቃብር ላይ ጽሁፍ ብታይ፣ አባቴ የሚሞትበትን ዓመተ ምህረት ጽሁፍ በነፃ አንቀይርም ብለውት ሐውልት ከሚሰሩት ጋር ሲጣላ ነው ያለው። እኔም እንደዚህ ነበር ያልኩት።
ፈጣሪ busy ሁን ብሎ የፈጠረው ሰውዬ። እሱን እንተወውና ዛሬ ስራ ቦታ በጣም የሚገርም ቀን ያሳለፍኩት።
ደስ ይላል። አሁን ከመተኛት በፊት የባኞ ቤቱን ቀለም እንምረጥ። Screenshot ያደረኳቸው ነበሩ። የቱ ይሻላል?
ይሄኛው አይገርምም? ሆስፒታል ካፍቴሪያ ያለው table ኣችን ቀለም ይሄ ነው። ዛሬ ማን ተቀምጦበት እንደነበር ገምቺ።
እኔ እንጃ፣ ግን ሙሉ ግድግዳችን ይህን ቀለም ተቀብቶ ሳስበው ብዙም ደስ የሚል አይመስለኝም።
ደስ ማለት ስትይ ምን ትዝ አለኝ? ዛሬ ሰልጣኜ ደስ ብሏት ነበር የዋለችው። ያው ሰልጣኞች ደስተኛ መሆን አለባቸው። እኛን የሚተኩን እነሱ አይደሉ?
እሺ፣ ሰልጣኝህ እንዴት ነው?
ማ ሰልጣኜ? ሰልጣኜ ደህና ጤናማ ነው። ጥሩ ሰልጣኝ ነው የደረሰኝ። የሚገርመው ምን እንደሆነ ታውቂያለሽ? ሰልጣኜ
አንዴ hello፣ እኔ ልጁ ነኝ አውቃለሁ። ሐውልት ድጋሚ እንሰራለትም? ቆይ ለምን ትልቅ ነገር ታደርጉታላችሁ? ለምን ጽሁፉን አይቀይሩለትም? እንደውም ራሱን ላገናኛችሁ።
ሰልጣኜ ቆንጆ ሴት ነች። ወፍራም patient ኦች ሲኖሩ አብዛኛው የ diabetes ተጠቂ ስለሚሆኑ የኢንሱሊን treatment history ፋይላቸው ላይ ይቀመጥ። እዚህ ላይ በጥብቅ የማሳስበው እባካችሁን የእኔ ፋይል ውስጥ እንዳታደርጉት። አዎ ከዚህ በፊት ተደርጓል። ወፍራም ነኝ አውቃለሁ። ያስቃል።
ስማ ዘርሽ፣ ሊሊ መታለች።
ምን? እንዴት? ለምን?
እኔ እንጃ፣ ከ reception ኗ ጋር ሲሳሳቁ አይቻቸው ነው።
እሺ ልጆች በቃ ጨርሰናል። ሄዳችሁ ሰው መርፌ ወጉ። ቶሎ በሉ፣ ቶሎ በሉ፣ ሂዱ። ምን አባቴ ነው የማደርገው? ስለ ሊዲያ እኮ አልነገርኳትም።
እንደዛ ፎክረ ሄደ።
ሞክሬ ነበር ግን ልነግራት ስል ስልኳ ጠራና አቋረጠችኝ። ከዛ ደግሞ ተነስታ ሄደች።
አይዞ አይዞ። እኔ ግን ለኩኪ ስለ intern ኤ ነግሬያታለሁ።
ለምን ታች ሄደሽ መድኃኒቶቹን አታያቸውም? ፋርማሲ።
ግን እኮ መድኃኒቶቹ አልመጡም ብለኛል።
አሃ ለካ እሱም አለ። ወይ ደግሞ ሻይ ቡና በያ ካፌ፣ ወይ ደግሞ ጂም ግቢ፣ ወይ stretch አድርጊ። የአጥንትሽን መገጣጠሚያዎች መጠበቅ አለብሽ እኮ በቃ።
አይ የሳምንታችንን schedule ባስተካክል ይሻለኛል።
ይሻላል። በቃ እሱም ደግሞ ካፌ ከሆነ ችግር የለውም። ወይ ደግሞ ካፌ ለምን ከህንፃው ውጪ ወይ ደግሞ ከከተማ ውጪ ብቻ ሂጂ ሂጂ። እንዴ ማሬ ማሬ፣ ከየት ተገኘሽ ዛሬ? ስወድሽ እኮ ወድሻለሁ።
ስማኝ፣ በስተመጨረሻ ቀለሙን የወሰንኩ ይመስለኛል። እዚህ ድረስ የመጣሁት አንተ እንደምትወደው ለማረጋገጥ ብዬ ነው። ይኸው እስኪ Misty Aqua ይባላል።
ኦ በጣም አሪፍ ነው። Aqua Mystic። ይሄንን አልነበር እንዴ ስፈልግ የነበረው?
ግን ቀለሙ ትንሽ ደመቅ አላለብህም?
No no፣ perfect ነው። በፍጹም ሳየው በጣም ያምራል።
እሺ፣ ግን ትንሽ ጊዜ ሰጥቼ ሌሎች አማራጭ ቀለሞችን ባይ ደስ ይለኛል።
ታዲያ እያ እስከፈለግሽው ድረስ ግን Aqua Mystic አንደኛ ነው።
እሺ በቃ ማሪ፣ ቤት እንገናኛለን። አሁን መሄድ አለብኝ።
እሺ ሂጂ።
ይቅርታ ዶክተር። እንዴ ሚስት ናት?
አዎ አዎ። እንዴ እንደዛ ሳይቼሽ እንዴት ትረሻታለሽ? አታምርም?
ታምራለች። ሰላም፣ ሊዲያ እባላለሁ። የዶክተር ዘርሽ intern ነኝ። በቅርቡ ደግሞ ዶክተር ሆኜ fully practice ማድረግ እጀምራለሁ።
ኧረ ሊሊ እባላለሁ። እንዴት ነሽ?
ደህና ነኝ።
ቆይ እስከ ዛሬ ድረስ አልተገናኛችሁም ማለት ነው? እንዴት አልተገናኛችሁም? እኔ የተገናኛችሁ መስሎኝ ነበር። ይገርማል። በህይወቴ ውስጥ ያሉት ሁለት ሴቶች አይተዋወቁም፣ ሚስቴና intern ኤ።
መሄድ አለብኝ። ቤት እንገናኛለን።
የተለቀቀ አልጋ አለ ማለቴ ሶስተኛው floor ላይ የተለቀቀ አልጋ አለ። ለምን ቅድም አሳይሻለሁ ያልከኝን ነገር አታሳየኝም?
ነገር አይደለም፣ ነገር አይደለም። የአውቶማቲክ አልጋ እንዴት እንደሚነሳና እንዴት እንደሚተኛ ነው አሳይሻለሁ ያልኩት። ሊሊ በቃ ሂጂ፣ ማታ እንገናኛለን። አዎ አዎ።
እሺ፣ መርፌ ክፍል ካንተ ጋር እመጣለሁ አይደል?
እንዴ ከፈለግሽ ነይ፣ ካልፈለግሽ ደግሞ አትምጪ።
እኔ እኮ ሁሌ ካንተ ጋር ነው መሆኑ ፈልገው።
መሄድ አለብኝ። እሷ ካንተ ጋር መሆን ነው የምትፈልገው። ስራችሁን ቀጥሉ።
ባሻ እንዴት አመሸ? ሊሊ ገብታለች?
አልገባችም። ና እስቲ አግዘኝ።
ምንድን ነው ማግዝህ?
ሐውልቴ ላይ የሚጻፍ ጽሑፍ እያዘጋጀው ነበር። ስለዚህ አዲስ ሐውልት መቀየሬ ካልቀረ ጽሑፉንም እንደ አዲስ ልቀይረው ብዬ እኮ ነው።
እሺ ታዲያ ምን ተብሎ እንዲጻፍልህ ወሰንክ?
ባሻ አንበርብር የቆንጆዎች ቆንጆ፣ የጥሩ አባት ምሳሌ፣ እውነተኛ ቡናን ያገኘ።
ልብ የሚነካ ነው። የቤት ስምህ ካሊድ እንደሆነ አላውቅም ነበር።
እሺ ባሻ አንበርብር ማስታወቂያዎትን እዚህ ጋር ይለጥፉ ቢሆንስ?
ምን?
አዎ፣ ሁሉም ገቢ እኮ ወደ አንተ ልጆች account ነው የሚገባው። ያው ለልጅ ልጆች የተረፍኩ ማለት አይደል?
አይዞ ባሻ፣ አሁን ስለ እኔ ልጆች አታስብ። ግን ጽሁፎቹ ሁለቱም ጥሩ ናቸው።
ግን የረዘመ መሰለኝ። የሆነ አጠር መጠን ያለ ነገር ያስፈልገኛል። የሆነ ሰዎች ቆም ብለው እንዲያስቡ የሚያደርጋቸው ነገር እስኪ አስብ።
RIP።
ምን?
Rest in peace፣ በሰላም እረፍ።
አይ እኔ እንኳን በሰላም አላርፍም። እስኪ ሁለታችንም ትንሽ እናስብበትና ከ1 ከ2 ሰዓት በኋላ እንገናኝ።
በዚሁ ጉዳይ? ሊሊዬ ጎሽ መጣሽ?
አዎ።
ምን አይነቱን ቀለም ገዛሽ? ውሃ ሰማያዊው ያምራል ያምራል። ይሄኛው ያ አኳሚስቲክ ምናምን ካልሽው በጣም ይሻላል።
ዘርሽ።
እሺ ያው ሰልጣኝ ሴት ናት። ቀድሜ መናገር ነበረብኝ። አሁን ልንተወው እንችላለን።
አንቶ ሴት ነች ብለህ መናገር የፈራው ቆንጆ እንደሆነች ስለምታስብ ነው።
ምን? ማን? እኔ? አረ በፍጹም እንደዛ አላሰብኩም።
አታዋሽ፣ በደንብ ነው የማውቅህ። ግንባር ላይ መስኮት ያለ ያክል ነው የምታስበው ማንበብ የምችለው። አሁን ራሱ እያሰብክ ያለው ስለ ራትህና ስለ እሷ ቁንጅና ነው።
አረ ማሬ እንደሱ አይደለም እንዴ ማሬ፣ ስለ ሌላ ሴት ማውራት ልክ መስሎ ስላልታየኝ ነው ዝም ያልኩሽ። ማለት ያቺን የመሰለች ቆንጆ ልጅ እኮ ከኔ ጋር ነው ሙሉ ቀን የምትውለው። እኔ ቅር እንዲልሽ አልፈልግም። Come on።
እሱ እንኳን ምንም ቅር አይለኝም።
ተይ እንጂ ትንሽም ቢሆን ይደብርሻል።
ዘርሽ፣ አንተ እንደማትወሰልትብኝ አውቃለሁ።
እኔማ በጭራሽ አላደርገው። ግን እሷስ ልክ እንዳለቃዋ ነው የምታየኝ። ዓለሟ በእኔ ዙሪያ ነው የሚሽከረከረው። በዛ ላይ ደግሞ senior doctor ነኝ።
ሊሆን ይችላል። እውነት ለመናገር ሴቶች ያስቸግረዋል ብዬ ያን ያህል አልጨነቅም።
እኮ ለምን?
ምክንያቱም ጨዋ ነህ። ሴቶች ደግሞ ያንን ማየት ይችላሉ። ብዙ አያሳስበኝም። ጨዋ ነህ።
ጨዋ አይደለሁም አይደለሁም። አይገርምህም? ሊሊ ምንም አታውቀኝም። ጭራሽ ጨዋ ነህ አለችኝ እኮ።
ታዲያ እኮ ትክክል ናት።
ተሳስታለች እንዴ! እኔ እኮ ትምህርት ቤት ውስጥ እኮ እደባደብ ነበር። እንደገና ከጓደኞቼ ጋር ሆነን ደግሞ ከሱቅ ከረሜላ እንሰርቅ ነበር። የሰው ምሳቃ ራሱ በላ ነበር። እሷ ግን ምንም የማያስፈራ ክብ ነገር አድርጋ ነው የምታስበኝ።
አንተ ሊሊ ግን እንዴት እንደዚህ ታደርጋለች?
በእርግጥ ወፍራም ነኝ አውቃለሁ፣ ግን ደግሞ የሆነ የሚስብ ነገር አለኝ። ሴቶች እንደ መጥፎ እንዲያዩኝ የሚያደርግ ነገር እንዳለኝ ግልጽ ነው አደለ?
ዘርሽ አሁን ወደ ቢሮ ልሂድ፣ በኋላ እንገናኛለን። እሺ?
ቆይ እንደ ሊዲያ አይነት ሴት በእኔ ልትሳብ አትችልም? ትችላለች። አየህ፣ ሊሊ ግን እንደዛ አታስብም። እሱ ደግሞ ለእኔ ንቀት ነው።
ሰውዬ ዞሮ ዞሮ ከልጅቷ ጋር አብራችሁ አትሆኑም አይደለም? ተሳበች አልተሳበች አንተ ምን አገባ?
ስንት ወንዶች ናቸው ሊሊን የሚፈልጓት? እኔ እንደሷ የመፈለግ መብት የለኝም?
Hi፣ እንዴት ነው? በቃ እናንተ ስራ ትታችሁ ወሬ ስታወሩ ነው የምትሉት አይደል?
ሳሌ ምን ትሰራለህ እዚህ?
ጥርሴ እንድታክሙኝ ነው የመጣሁት።
ታዲያ ይሄ የ dental clinic ይመስላል?
አጠቃላይ ሕክምና ብላችሁ ውጭ ለጥፋችሁ የለ እንዴ? ጥርሴም እኮ የኔ ነው።
ሰሌ ችኳን ፈልገህ ነው አይደል የመጣው?
በእናታችሁ አስተዋውቁኝ። የት ነው ያለችው? ምን እንደምላት በደንብ ተዘጋጅቼ ነው የመጣሁት። አንቺ የአይኔ ማረፊያ፣ የልቤ ትርታ፣ የቡናዬ ስኳር።
እፎይ ተመስገን አልወጣም። የወጣ መስሎኝ ነበር። አንድ ማናገር ነገር ነበረኝ።
ይቻላል። ሊዲያ፣ ሰለሞንን ተዋወቂ፣ ጓደኛዬ ነው።
እንዴት ነሽ?
እሺ፣ ለማንኛውም ቢሮ ሄደን እናውራ።
አንተ የአይንህን ማረፊያ እንዴት አድርገህ ማውራት እንዳለብህ በደንብ ነው የምታውቀው።
ለሁሉም ጊዜ አለው።
እሺ ጠቢቡ።
ወይ
ይቅርታ ዶክተር ገዛኸኝ የዶክተሮች ማህበር ማመልከቻዬን እስከ ነገ ድረስ እንዳስገባ ጠይቆኝ ነበርና እኔ ደግሞ እንዴት እንደሚጻፍ አላውቅም። ጊዜ ካለ 10 ደቂቃ እንኳን ካለህ እንዴት እንደሚጻፍ ታሳየኛለህ?
አዎ እችላለሁ፣ ግን አሁን ልሄድ ነበር። ማታ ላይ ለምን አትደውይልኝም? በስልክ መጨረስ የምንችለው ነገር ነው።
እሺ እሺ፣ ደስ ይለኛል። በቃ ቤት እንደገባ እደውልልሃለሁ።
አረ በፍጹም፣ እንደውም እኔ ወደ 2 ሰዓት አካባቢ ነው የምገባው። ስለዚህ ከ3 ሰዓት በኋላ ብትደውይልኝ ትችያለሽ። ስልክ ያለሽ መቼስ?
3 ሰዓት ትንሽ አይመሽም?
ምንም ችግር የለውም። እኔ አልተኛም፣ የምሽት ሰው ነኝ።
እሺ በቃ እደውላለሁ።
አታነሳው?
እኔ በጣም ደክሞኛል። ስልኩ ለአንቺ ይቀርባል፣ አንቺ አንሺው።
Hello ሊዲያ፣ እንዴት አመሸሽ? ዘርሽ? እሺ እንካ፣ intern ነች።
እውነት በዚህ ሰዓት? አቤት ሊዲያ፣ ምንድን ነው? ኦ የዶክተሮች ማህበር ማመልከቻ። ታዲያ እሱ በስራ ሰዓት አይደርስም? ማታ ከ3 ሰዓት በኋላ መደወል አግባብ ነው? እሁድም ቢሆን አይሆንም። እኔ በረፍት ቀኔ ከሚስቴ ጋር ነው ማሳልፈው። ስሚ ሊዲያ፣ ለከት የሚባል ነገር ማወቅ አለብሽ። ነገ እናወራለን። ለማንኛውም ቻው። ያማታል እንዴ?
ይቅርታ ማሬ፣ አንድ የባኞ ቤቱን ግድግዳ መለካት አግዘኝ።
ሄ ጫማዬን ላድርግበት እባክሽ፣ ዞር በይ።
ምን ሆነሃል?
ጨዋ መስዬሽ ከሆነ ተሳስተሻል።
ምን ለማለት ፈልገህ ነው?
ስለ ሊዲያ ስናወራ ምንም እንደማታሳስብሽ ነገርሽኝ። ምክንያቱም እኔ ጨዋ ስለሆንኩኝ።
ለዛ ነው እንደዚህ ሆንከው። ዘርሽ ጨዋ መሆን እኮ ጥሩ ነው። ሴቶች ጨዋ ወንድ ይወዳሉ።
እሺ አንድ ጥያቄ ልጠይቅሽ። ጣራው ክፍት የሆነ መኪና የሚነዳ ፊቱ ላይ ጠባሳ ያለው አንድ አይኑ የጠፋ ወንድ ጋር ብተኝ ይሻልሻል ወይስ ደግሞ ከጨዋ ወንድ ጋር ብተኝ ይሻልሻል?
በአንድ አይኑ ብቻ መኪና የሚነዳ ወንድ የምፈልግ አይመስለኝም።
እሺ አይኑን ሁለት ላድርግልሽ። ታዩ።
ዘርሽ ቆይ ምን ልልህ እንደፈለግክ አልገባኝም።
ቆንጆ የሆነች ዳሌዋ በማይክል ኤንጅሎ የተቀረጸ የምትመስል intern ስላለችኝ እንደ ቀናሽ እንድትነግሪኝ ነው የምፈልገው።
ቀንቻለሁ እኮ።
አረ እስኪ ማይ።
አዎ ሳስበው ቀኑ ሙሉ ከሷ ጋር ብቻችሁ እንደምታሳልፉ ማሰብ ከብዶኛል። እንደውም ከአጠገብ ዞር እንድትልልኝ እፈልጋለሁ።
ያስታውቅብሻል፣ ውሸትሽን። ሊዲያ እንኳን መጣሽ። ማታ ስለ ስልኩ በጣም ይቅርታ።
እሺ፣ አንዳንድ መፍታት ያለብህ ችግሮች እንዳሉ ይገባኛል፣ መብትህ ነው። እኔ ግን ዶክተር ለመሆን ብዙ መስዋዕትነትን ከፍያለሁ። ሙያዬን እወደዋለሁ። ስለዚህ ዶክተር ገዛኸኝን trainer doctor እንዲቀይርልኝ ጠይቄዋለሁ።
ምን?
አዎ፣ በምንም አይነት የስራ ጉዳይ ከአንተ ጋር እንዳያገናኘኝ ጠይቄዋለሁ።
እንዴ!
ለማንኛውም አመሰግናለሁ።
ቆይ ቆይ ቆይ፣ እንድታውቂው ያክል እንዳሰብሽው እብድ አይደለሁም። ቆንጆ ሴት ስለሆንሽ ሚስቴ ባንቺ ትቀናለች ብዬ አስቤ ነበር። ግን እሱ ያሰብኩት ሳይሆን ሲቀር ማታ እንድትደውይልኝ በማድረግ ላስቀናት ሞከርኩ። ብቻ ስለ ሁሉም ነገር ይቅርታ።
እውነትህን ነው? ይህ ሁሉ ነገር አሁን ሚስትን ለማስቀናት ነው?
አዎ።
ደስ ስትሉ
አይደል?
እሺ በቃ አሁን መሄድ አለብኝ። ቻው። ይቅርታ፣ የጓደኛህን የሰለሞንን ስልክ ልትሰጠኝ ትችላለህ? ዝምታው የሆነ bad boy እንደሆነ ያስታውቃል።
ሊሊ ባሻ።
አዎ ታካሚ ነኝ።
ሊሊ እዚህ ምን ትሰሪያለሽ?
ጨዋ ስላልኩ ይቅርታ መጠየቅ ፈልጌ ነው። አንተ ጨዋ አይደለህም፣ መጥፎም ክፉም ነህ።
አይደለሁም እባክሽ።
እሺ በቃ አይደለም። ግን ደግሞ የጨዋዎች ሁሉ አማላይ ጨዋ ነህ። ግን ደግሞ ጨዋ ነህ ማለት መጥፎ መሆን አትችልም ማለት አይደለም።
ግን አንዳንዴም ቢሆን መጥፎ መሆን የምችል ይመስልሻል?
አዎ ባሌን አውቀዋለሁ።
ውይ ይቅርታ፣ ሰው እንዳለ አላወቅኩም ነበረ።
ውጣ! ሁለተኛ በር ሳታንኳኳ እንዳትገባ።
የአንተ intern ተደርጌ እኮ ተቀይሬ እኮ ነው።
የራስ ጉዳይ። ውጣ ከቢሮ።
አላልኩም? መጥፎ መሆንም ትችላለህ።
እንዲህ ነኝ እኔ። ግን እንዳያዝንብኝ ይቅርታ ጠይቄው ልምጣ።
የሐውልቱን ነገር ተገላገልኩ እኮ። 2016ን ፍቆ ሁለት ብቻ የሚጽፍ አንጥረኛ አገኘሁ። ስለዚህ በቀጣይ አንድ ሚሊኒየም ውስጥ በፈለግኩት ዓመት መርጬ መሞት እችላለሁ። እንዴ እንዴ፣ ልቤን እንደፈራሁት በዚህ ዓመት ልሞት ነው እንዴ? አረ ቶሎ ያንን አንጥረኛ ደውዬ ተወው ቀኑን አትቀይረው ልበለው።